ጠቅላይ ሚኒስትር አብይ አህመድ የብሔራዊ ስቴዲየም ግንባታን በዛሬው ዕለት ጎበኙ። በጉብኝቱ ወቅት አጠቃላይ የስቴዲየሙ ግንባታ ሂደት ያለበት ሁኔታና ያጋጠሙ ችግሮችን በተመለከተ በአማካሪ ድርጅቱ ማኔጂንግ ዳይሬክተር በዶክተር ኢንጂነር መሰል ኃይሌና የግንባታውን ሂደት በሚከታተሉት በአቶ አዝመራ ግዛው ለጠቅላይ ሚኒስትር አብይ ገለጻ ተደርጎላቸዋል። ጠቅላይ ሚኒስትር አብይም መንግስት ስታዲየሙ በፍጥነት እንዲጠናቀቅ ያጋጠሙ ችግሮችን እንደሚፈታ ገልጸው ግንባታው በአጭር ጊዜ ጥራቱን ጠብቆ እንዲጠናቀቅና ለአገልግሎት ዝግጁ እንዲሆን የስራ መመሪያም ሰጥተዋል። በጉብኝቱ ላይ ጠቅላይ ሚኒስትር አብይ አህመድ፣ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ እና ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች እንደዚሁም የኮንስትራክሽን ባለሙያዎች ተገኝቷል። ከስፖርት ኮሚሽን የደረሰን መረጃ እንደሚያመለክተው በአዲስ አበባ ቦሌ አካባቢ በመገንባት ላይ የሚገኘው ብሔራዊ ስቴዲየም በወንበር 62,000 ተመልካች የመያዝ አቅም የሚኖረው ሲሆን ግንባታውን ሙሉ ለሙሉ ለማጠናቀቅ ደግሞ ከ8 ቢሊዮን ብር በላይ ይፈጃል ነው የተባለው።